አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። በቅድሚያ ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እስልምና ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሰን አደረሳችሁ እላለሁኝ። ከዚህ በመቀጠል ያው የጥያቄያችሁን ፕሮግራም ነው ይዤ የመጣሁትና አስደምጣችኋለሁ። ከኔ ጋር በመሆን እስከ መጨረሻው ድረስ እየተከታተላችሁ የየራሳችሁን ጥያቄ ማግኘት ትችላላችሁ። እንዲሁም ደግሞ ከወደዳችሁት like like ማድረጋችሁን አትርሱ። አብራችሁ ይቆዩ።
የመጀመሪያው ጥያቄ አንድ እህታችን መዳሜ ላም አልባ ወተትን ልትጠጣ ግን ወተቱ አይጠጣምና ውጭ ላይ ጥላው ትገባለች፣ ምንድን ነው ይላል ጥያቄው። ይህ ማለት አንድ እንግዲህ የህልም አላሚዋ የትዳር ህይወት አይታወቅም። አኪድ መዳሟ ደግሞ ባለትዳር ነች እና አንድ ባለትዳር ሴት ላም ስታልብ ከተመለከተች ጥሩ አዲስ የስራ እድልን እንደምታገኝና እሱም ደግሞ ለእሷ ተስማሚ እንደሆነ ይጠቁማል። ህልም አላሚዋ ከእሷ ሌላ ሰው ህልም ላም ሲያልብ ወይም ሲያጠባ ከተመለከተች በመካከላቸው በህልም ካየችው ሰው ጋር በመካከላቸው ልዩነት እንደሚኖር ወይም አለመግባባት እንደሚኖር ይጠቁማል ማለት ነው። በሚቀጥለው ጥያቄ ደግሞ ጀዛከላህ ኸይር እህቴ ህልሜን ስለፈታሽልኝ እና ደግሞ በህልሜ አንድ የማላውቀው ወጣት በድንገት መጥቶ ደረቴ ላይ በቢላ ወጋኝ። እናም አመለጠ፣ ወደኩኝ። ከዛም ድክም ብዬ ነገር ግን ብዙ ደም አይወጣም። እናም የሚረዳኝ ሰው እፈልግ ነበረ። በውስጤ ቤተሰብም አይረዳኝም። አንድ ልጅ መታ አቅፋ ሐኪም ቤት ወሰደችኝ። አድንም እያሉ ሲያወሩ እሰማለሁ። ግን እርቃኔን ነበርኩ። በውስጤ ስለ ልጄ አስብ ነበር። እምሞት መስሎኝ ተሻለኝ። እዛው ሐኪም ቤት ተወችኝ። መጣሁ ብላ ብር የላትም ነበር ልታመጣ ሄደች። ልጅቱ ግን እኔን ነው የምትመስለው። ባል የለኝም ልጅ አለኝ። ምንድን ነው ትላለች። በህልም በልብ ውስጥ መወጋት ማለት ለህልም አላሚው የሚወደውን ሰው እንደሚያጣ ያመለክታል። ይሄ ደግሞ ህልም አላሚውን በጭንቀት ውስጥ እንዲገባ ያደርገዋል። ህልሙ ለህልም አላሚው ወደ አንድ ቦታ እንደሚሄድ ያሳያል። ህልም አላሚው ከሚወዳቸው ሰዎች በጣም የራቀ ነውና ወደ ድብርት ውስጥ እንዲገባ ይዳርገዋል ማለት ነው። ለተፈታች ሴት በህልሟ በቢላ መወጋት የሃይማኖታዊ ግዴታዎችን እንዳልተወጣች ይጠቁማል። ስለዚህ ራሷን መገምገምና ወደ ሁሉን ቻይ አምላክ መቅረብ እንዳለባት ይጠቁማል ማለት ነው። ነገር ግን ውዷ እህቴ ሆስፒታል ሂጄ ነበር ብለሻልና ሆስፒታልን ማየት የጭንቀቶችና የችግሮች መጥፋት ወይም ማብቂያን ያመለክታል። በሆስፒታሉ ውስጥ መታከም ደግሞ ለማንኛውም ሰው አሁን ባለው ጊዜ ውስጥ ያለውን ችግር መፍትሄ ማግኘትን ይጠቁማል። ወደ ሆስፒታል መግባቱ በራሱ ወደ ሆስፒታሎች ገብቶ ከበሽታው መዳኑን ይጠቁማል ማለት ነው ለህመምተኛ። በቢላ ስለመወጋት ሌላም ጥያቄ አለ እና እዚህ ጋር አጠቃለን እንፍታው። በቢላ መወጋት በህልም ለብዙ ችግሮችና አለመግባባቶች መጋለጥን ይጠቁማል። ይህም ደግሞ በህልም አላሚ ህይወት ላይ አሉታዊ ተጽዕኖ ያሳድራል። ሰላም ሀሊማዬ፣ በህልሜ ከወንድሜ ጋር አንድ ወንበር ላይ አብረን ተቀምጠን በጩቤ ይወጋኛል። ታናሽ ወንድሜ ነው። እንዴት በጩቤ ትወጋኛለህ? ለእናንተ ብዙ ዋጋ ከፍዬ እለዋለሁ። እናቴም ታያለች፣ ነገር ግን መልስ አትሰጠኝም። እንቺ ቡና ጠጪ እሱን ተይው ትለኛለች። ካጠገቡ ስነሳ ደግሞ በዱላ አንድ ጊዜ ይመታኛል። በጣም ተናደርኩበት። በእውነታውም ለነሱ ብዙ ዋጋ ከፍያለሁ። ለነሱ በስደት እድሜን ጨርሻለሁ። ፈትነኝ ምንድን ነው ትላለች። ስለ ጩቤ መወጋት እስካሁን ተናግረናል። አሁን ቢላም ሆነ ጩቤ ማለት ነው። አሁን ደግሞ ስለ ቡና መጠጣት ይሆናል። እናቴ ቡና ጠጪ ትለኛለች ብለሻልና እናትሽ ማለት አዱንያሽ ናት። ስለዚህ ቡና መጠጣት ደግሞ ስለ መጠጣት ማለም ደግሞ ከማያጋጥሟት ችግሮች ወይም ሀዘኖች በፍጥነት የማለፍ ችሎታዋን የሚያመለክት ሲሆን ከዛም በኋላ ሁኔታዋ የበለጠ ይሻሻላል። አንድ ህልመኛ ሌላ ሰው ሲደበድባት ከተመለከተች በውስጧ በተሸከመችው ከባድ ጭንቀት ከባድ ስቃይን ያመለክታል።
ሀሊማዬ ፍችልኝ እህት፣ ወንድሜ በህልሜ የተቀደደ አሮጌ ልብስ ለብሶ ከስራ የተባረረ ይመስለኛል። ከዛ ፀጉሩ ሳስቷል ከስተ አናቱ በኩል።
ከዛ አልጋ ላይ ተኝቼ አልጋው ጠባብ ይመስለኛል፣ እሱ ደግሞ አልጋ ላይ ተቀምጧል። ባለትዳር ነኝ ፍችልኝ ውዷ እንዳታልፊ ትላለች።
ያረጁና የተቀደዱ ልብሶችን ማለም ከዚህ በፊትም ፈትቻለሁኝ። ከሚወዱህ ለህልም አላሚው ከሚወዷቸው ሰዎች መለየት ወይም ደግሞ በህልም አላሚውና ሁል ጊዜ በሚቀራረበው ሰው መካከል ጠላትነት መፈንዳቱን ማስረጃ ነው። ያረጁ ልብሶችን መመልከት ለማንኛውም ሰው በህልም አላሚ ህይወት ውስጥ ብዙ አለመግባባት መከሰታቸውን ያሳያል። ፀጉር ሲበን ወይ ሲወድቅ ወይም ደግሞ ሳስቶ መመልከት ደግሞ በመጪዎቹ ጊዜዎች ውስጥ ለጭንቀት መጥፋት ጥሩ ምልክት ተደርጎ ይወሰዳል። ከስነ ልቦናም ሆነ ከቁሳቁስ ብዙ የህይወት ሁኔታዎችን ማሻሻልን ያመለክታል። ሀቢብቴ የህልም አፈታትሽ የእውነት ገራሚ ነው። ውድ ህልም ባትፈችልኝም like ማድረጌን አላቆምም። ህልም ያየው ወንድሜ ነው። የተቀደደ ጫማ ግዛኝ እያለ የሆነ ሰው ሲከተለኝ የተቀደደ ነው አልፈልግም እያልኩት ሲሄድ አሁንም ግዛኝ እያለ ከፊት ለፊት ይመጣብኛል። ከዛም ትልቅ ገደል አፋፍ ላይ ነበርን። ሰውየውን በገደል ገፍትሬ ጣልኩት። ጩኸቱ ይሰማኛል፣ ትቼው ሄድኩኝ አለ ወንድሜ ባለትዳር ነው ትላለች። በህልም የተቆረጠ ጫማ ችግርን፣ ስቃይን የሚያንጸባርቅ ሲሆን sneaker ከነበረ ጫማው ኑሮን ለማሸነፍ ጠንክሮ መስራት እንዳለበት ይጠቁማል። አንድ ሰው ከከፍታ ቦታ ላይ ወድቆ በታላቅ ጩኸት ሲፈነጥቅ ከነበረ ዋነኛ የኑሮ ምንጭ ሳይኖረው አብሮ ለመኖር መገደድ ወይም ከማን ሰው ተለይቶ ሊወከል የሚችል ከባድ ኪሳራ እየገጠመው መሆኑን ያመለክታል። ይሄ የሚሆነው ሰውየውን የማያውቀው ከሆነ ነው። ሰውየውን የሚያውቀው ከሆነ ግን ከዛ ሰው ጋር ያለውን ነገር ማስተዋል እንዳለበት ያመለክታል። ክሳራ ያለው ለዛኛው ሰውዬ ነው። ምክንያቱም በህልም ገፍትሮ የጣለው ሰው በዛኛው ላይ የሚያደርሰውን ግፍ ወይም በደል ወይም ደግሞ ጸብ ካላቸው ያኛው ሰው በድሎት ከሆነ ለምሳሌ እሱ አሸናፊነቱን ያመለክታል ማለት ነው። አሰላሙ አሌይኩም ወራህመቱላህ፣ እንዴት ነሽ እህቴ? በእውነታው ዓለም የጓደኛዬ የባሏ ወንድም ለትዳር ይፈልገኛል፣ አላገባሁም። እናም በህልሜ የጓደኛዬን አይነት ጫማ አድርጌ አየሁኝ። ከለራቸው ዲዛይናቸው አንድ አይነት ነበሩ። እንደውም የኔው ይሻላል ቆሻሻ ማስወገጃ አለው እያልኩኝ አወራለሁ። ጫማውን ሳገኘው ደስተኛ ነበርኩ። እባክሽ ፍችልኝ ሀቢብቲ ትላለች። ኢንሻአላህ ውድ እህቴ ህልምና ፍች ፕሮግራምን ብትመለከቺ ይሄ ህልም ማለት ነው ራስሽ መፍታት የምትችይው ግልጽ ህልም ነው። ምክንያቱም ብዙ ጊዜ ስለ ጫማ ስናወራ ትዳርንም ስራንም ሃይማኖትንም ሁሉ ይጨምራል ብለናል፣ ይገልጻል ብለናል እና ሰፈርንም ማለት ከአንድ ሀገር ወደ ሌላ ሀገር መሳፈርንም ሊገልጽ ይችላል። እና የባሏ ወንድም በእውነታው ዓለም ባይጠይቅሽ እንኳን ተመሳሳይ ጫማ ከጓደኛሽ ጋር ስለብሽ ከነበረ የእሷን ባል የሚመስል በአንድ ነገር የሚያመሳስለው ያኔ ቢያንስ ማለት ነው ወይ በስራው ሊሆን ይችላል፣ ወይ በጸባዩ ሊሆን ይችላል፣ ወይ በመልኩ ሊሆን ይችላል። የሚያመሳስለው አንድ ነገር የሚያመሳስለው የትዳር አጋር እንደምታገኝ ሊሆን ይችላል። ወይም ደግሞ የእሷን ስራ የሚመስል ስራ ልታገኝ ሊሆን ይችላል። ወይ እሷ ተሳፋሪ ከሆነች እሷ የተሳፈረችበት ሀገር ልትሳፈሪ ሊሆን ይችላል። እንደዚህ አይነት ትርጉም አለው እና ያንቺ ደግሞ በጣም ግልጽ ነው። ምክንያቱም በእውነታው ዓለም እየጠየቀች ስላለ ወንድማማቾች ብዙ የሚያመሳስላቸው ነገሮች ስለሚኖሩ ያው ደስተኛነትሽም ደስተኛ እንደሚያደርግሽ ነው ማለት ነው። አብሽሪ። እናም ማድረግሽ ደግሞ በቃ ከእሱ ጋር ያለሽ ነገር በጋብቻ እንደሚያበቃ ነው። እሺ። አሰላሙ አለይኩም እህት፣ ብዙ ጊዜ ህልሜን ጽፌልሽ አልፈሽኛል እስከ ዛሬ፣ እስኪ ይህን እንኳን ፈችልኝ ትላለች። ኢንሻአላህ እኔ አላልፍም በፕሮግራሜ መሰረት ከተጓዛችሁ ማለት ነው። ምክንያቱም የቆየ ቪዲዮ ላይ ከጻፋችሁልኝ ላላገኘው ስለምችል ማለት ነው። አጋጣሚ ላላገኘው እችላለሁ። ባገኘውም እንኳን ላልፈው እችላለሁ። ለምን? በወረፋ ስለምፈታ ያኛው ከማንኛው እንደሚቀድም ስለማላቅ ማለት ነው። እና እናንተም ተጠቃሚ እንድትሆኑ እኔንም ለማገዝ ማለት ነው። በመጨረሻው ቪዲዮ ላይ ወይም ከመጨረሻው ከ1 እስከ 3 ከመጨረሻው ወደ ታች እየሄዳችሁ በሶስቶቹ ቪዲዮዎች መካከል ከጻፋችሁ ላገኘው እችላለሁ። ሌላ ስለ እናንተ ህልም የሚገልጽ ቪዲዮ ከነበረ ደግሞ ያንን ይሄን የሚለውን ቪዲዮሽን አይቼዋለሁ ግን እንደዚህ ስለሆነ ነው ብላችሁ ጻፉልኝ ማለት ነው። ምክንያቱም link ኡን መልሼ እንዳልክላችሁ ማለት ነው። እናም ወደ ጥያቄው ስንገባ በአላህ ፍችልኝ፣ ወደፊት ለትዳር የማስበው ልጅ ነበር። በህልሜ ልጅ ወልጄ በግራ እጄ አቅፌ ቁጭ ባልኩበት ፍቅረኛ የመጥቶ የቀኝ ጡቴን ይጠባል። ያጎቴም ልጅ ስለኔ አይታለች። ከፍቅረኛዬ ጋር ቤቷ ሂደን እኔን እንጀራ አስቀምጠሽ ወደ ታች ወረድሽ፣ ስትመለሺ እሱን ስሙ ማን ነው ስልሽ መሐመድ ነው ትይኛለሽ። ቤትሽ ከላይ አፋፍ ይመስለኛል አለኝ። በአላህ ፍችልኝ፣ ስለ ጓደኛዬ ብዙ ህልም ነው የማየው ትላለች። ውዷ እህቴ ስለ መውለድ በተመለከተ በዚሁ ቻናል ማለት ነው መውለድ ብለሽ ብትጽፊ ራሱ ታገኛለሽ እና ብዙ ቪዲዮ አለ። በዛኛውም ቪዲዮ አለኝ በህልም መውለድ ብለሽ ብትጽፊ መውለድ ምን እንደሆነ ታገኛለሽ ማለት ነው። ነገር ግን አንዲት ያላገባች ከተመለከተች በቅርብ ጊዜ ውስጥ ተስማሚ የሆነ ወጣት ለትዳር እንደምታገኝ ያመለክታል ማለት ነው። Already አንቺ አግኝተሻል። ስለዚህ በቅርቡ ለጋብቻ ልትፈላለጉ ትችላላችሁ ወይም ልትወስኑ ትችላላችሁ ማለት ነው። ሌላው ነገር ደግሞ በስሙ መሐመድ እያልሽ ነበረ። በእውነቱ መሐመድም ቢሆንም ባይሆንም ማለት ነው ስለ ስሞች የፈታው ቪዲዮ አለ። የመሐመድ ስምም በዛው ውስጥ አለ ማለት ነው። በህልም ስም ብለሽ ብትጽፊ ታገኛለሽ ማለት ነው በዚሁ ቪዲዮ ላይ። እንግዲህ ያው ጡት ማጥባት የተለያየ ነው እና ከራስ ማጥባትና ጡጦ ማጥባት ይለያያል። እና ይቺ ያላገባች ሴት ከደረቷ ጡት ስታጠባ ከተመለከተች ብዙ ጥሩ እና የተትረፈረፈ መተዳደሪያ ይሰጣታል ማለት ነው። ህልም አላሚው በተራራ ጫፍ ላይ ምቾትና ሰላም እየተሰማው ከሆነ፣ ማለት በተራራ ጫፍ ላይ መኖሩ ምቾትና ሰላም የሚሰማው ከሆነ፣ በጥሩ ሁኔታ ከነበረ ማለት ነው፣ ድሆችንና ችግርተኞችን ለመርዳት ያለውን ፍላጎት ይገልጻል ብለዋል።
ሰላም እህት፣ በህልሜ አሰሪዎቼ ይመስሉኛል ዋዜማ አድርገው ከወንዶቹ ጋር ሲሄድ የቆሸሸው እቃ ብዛቱ ሰብስቤ መጥባ ወስደዋለሁ። መጥበህ ውስጥ ያሉት ሰራተኞች እየተጣሉ አያግዙኝም ትላለች።
ኢማማችን ኢብን ሲሪን ስለ እቃ ማጠብ ህልም ሲተረጉም
የህልም አላሚ ሁኔታ በተሻለ መለወጥና በህይወቱ ውስጥ መረጋጋትና ብልጽግና መደሰትን ያመለክታል። ህልም አላሚ የተለያየ ቀለም ያላቸውን የምግብ እቃዎች ሲያጥብ ከተመለከተ በህይወት ውስጥ ደስታና ደህንነትን፣ ወደ እሱ እየሄዱ ያሉትን አስደሳች ክስተቶች ያመለክታል።
በህልሙ በገንዘብ ችግር እየተሰቃየ ያለ ህልም አላሚ ሳህኖችን ማጠብ እንዳለበት ሲመለከት በመጪው ጊዜ ከሚገኘው ስራ የተትረፈረፈ ገንዘብና የሀላል ገቢን እንደሚያገኝ ያመለክታል። እህቴ ከልጇ ጋር ተቀምጣ ሱረቱል በቀራ ያለበትን ቁርአን እየቆረጡ ከወጥ ጋር ይበላሉ።
ከዛ ትነሳና መንገድ ላይ ተቀምጣ ቁርአን ትቀራለች። ባለትዳር ናት። ትርጉሙ ምን ይሆን ትላለች።
ቁርአንን መቅደድ ብቻውን ቢሆን ኖሮ ኃጢአት ነው። አላህን አለመፍራትና ከአላህ መንገድ መራቅን ስለዚህ እሷ ደግሞ በላችሁ። ስለዚህ መብላት ደግሞ ማለት ነው የኢልም እውቀቷ እንደሚጨምር ያመለክታል። ከዛ ተነስታ ደግሞ መንገድ ላይ እየቀራች ነበረ ብለሻል እና የምናውቀው ሰው ቁርአን ሲቀራ መመልከት በሁሉም መልካም ስራዎች ወደ አላህ መቅረብን ያመለክታል። ቁርአንን ማየት በራሱ ወደ አላህ ወይም ወደ ዓለሙ ጌታ ለመቃረብ ያለውን ፍላጎት ይጠቁማል። በሚሰራው ማንኛውም ተግባር ብዙ ቸርነትን ከማግኘት በተጨማሪ ከበደልና ከኃጢአት ሙሉ በሙሉ ለመራቅ ያለውን ፍላጎት ያመለክታል። አሰላሙ አለይኩም እህቴ፣ እናመሰግናለን። የኔንም ፍችልኝ። ከባለቤቴ ጋር አንድ ላይ አይደለንም እና ያገባት ሚስቱ ከብዙ ሰዎች መካከል ትጠራኛለች። ነይ ዱቄት አሸክሚኝ እያለች እኔም ላሸክማት ወደ እሷ ሄዳለሁ። እንዴት ብትደፍረኝ ነው አያይዥኝ የምትለኝ እያልኩ የፈታሁት ባሌ ደግሞ እኔ አሞኝ ገደም እንዳልኩኝ ይመስለኛል የሆነ ሰው ይህን እርጫት ብሎ ውሃ ይሰጠዋል። እኔ ደግሞ እንዳትረጨኝ እለዋለሁ። ሰውየውም አጠጣት ይለዋል። ከዛም በግድ ያጠጣኛል። ምን ይሆን መልሽልኝ ሆቢ ትለኛለች። ውድ እህቴ ትንሽ ግልጽ ያልሆነ ነገር አለ። ይሄ ደግሞ ምንድን ነው?
ባለቤትሽ ጋር ተፋተሻል አልተፈታሽም፣ ወይስ ደግሞ ከሱ በፊት የፈታሽው ባል ስላለሽ ነው? አላቅም። ማለት የፈታው ባለቤቴ ውሃ ሊረጨኝ በግድ አጠጣኝ ምናምን ብለሻል። ውሃው ንጹህ ከሆነ ከሱ ጋር ገና እህል ውሃ አለሽ። ምናልባት አሁን ሚስቱ ጠራችኝ ያልሽው ወንድ እየፈታሽው ከሆነ ማለት ነው። እና ከባለቤቴ ጋር አንድ ላይ አይደለንም ስትይ ያው ተፋተናል ለማለት ይመስለኛል። እና ያው ተፈትቻለሁ ብለሽ ብታስረጅ ቀላል ይሆን ነበር። ግን እንደተረዳሁት ከሆነ ከእሱ ጋር ተፋተሻል፣ ሌላ ሚስት እንዳገባ ነው መሰለኝ። ግን በግድ ውሃ ሲያጠጣሽ አንቺ ፈቃደኛ ባትሆኝም ግን ወደ እሱ የምትመለሽበት ገና ህይወት አለሽ ማለት ነው። አንድ ባለትዳር ሴት የባሏን ሁለተኛ ሚስት ከተመለከተች በህይወቷ ውስጥ ያሉትን ችግሮችና ጭንቀቶች የሚያመለክት ሲሆን በእሷና በባሏ መካከል ያለውን መጥፎ ግንኙነት ይገልጻል።
ከቀድሞ ባልደረባ ጋር ግጭቶችን በህልም ውስጥ ማየት በአጠቃላይ መፍትሄና ድርድር የሚጠይቁ አስደናቂ ጉዳዮችን ያሳያል። አንድ ሴት በቀድሞ ባሏ ሚስት ላይ በህልሟ ውስጥ ራሷን ካየች ምናልባት በህይወቷ ውስጥ በዛ ደረጃ ላይ ካጋጠማት ጫና ወይም ቀውስ ጋር በተዛመደ በአሁኑ ጊዜ የስነ ልቦና ችግር እያጋጠማት እንደሆነ ያመለክታል። የቀድሞ ባል ሚስት በህልም ብቅ ማለት የገንዘብ ጭንቀት ወይም ችግር በጥበብ ካልተያዙ ዕዳዎች ወደ ማከማቸት የሚወስዱትን ኢኮኖሚያዊ ችግሮች መጋፈጥ ፍርሃት ማለት ሊሆን ይችላል። በጣም ይገርማል። በህልሜ ማታ ጅብ ሲነክሰኝ አይቼ ነበር ትላለች። አንድ ሰው በህልሙ ማንኛውም ሰው የጅብ ንክሻን ከተመለከተ በሚቀጥሉ ጊዜያት ውስጥ ለከባድ የገንዘብ ችግር ይጋለጣል። ይህም አስቸጋሪ የስነ ልቦና ሁኔታ ውስጥ ያደርገዋል።
ሌላኛው ጥያቄ ደግሞ የመጨረሻው ጥያቄ፣ በህልሜ የማላቃቸው ሰዎች ጋር ተጨቃጭቄ በመርፌ ይወጉኛል። መርፌው የምን እንደሆነ አላቅም፣ በግዳጅ ይወጉኛል፣ እኔም መልሼ እወጋቸዋለሁ ትላለች።
ከማይታወቁ ሰዎች ጋር መጨቃጨቅ ለህልም አላሚዋ በድርጊቷ ላይ አሉታዊ አስተያየትን የሚሰጡና በህይወቷ ውስጥ ጣልቃ የሚገቡ ሰዎች መኖራቸውን ያመለክታል። ይህም ደግሞ ለህልም አላሚዋ ጭንቀትና ሀዘንን ያስከትላል። ሌላ ሰው በግዳጅ ሲወጋ ማየት የቁጥጥር ወይም አሉታዊ ተጽዕኖ በሌሎች ላይ መጫንን ሊያመለክት ይችላል። የማስገደድ ወይም ያልተፈለገ ጣልቃ ገብነትን ያመለክታል። በምላሹ ሌሎችን ለመውጋት መገደድን ማለም የተዛባ የኃይል ተለዋዋጭነት ወይም የተደበቀ ጠበኛ ባህሪ መኖሩን ያመለክታል። በሌላ በኩል የሚያውቁትን ሰው ማደንዘዣ መርፌ መስጠት ሌሎችን ለመርዳት ያለን ፍላጎት ሊገልጽ ይችላል። ነገር ግን ባልታሰበ አሉታዊ ውጤት ያበቃል። ባልታወቀ ሰው መርፌ መወጋት ደግሞ ግራ መጋባትን ሊያስከትሉ በሚችሉ ጥረቶች ላይ መሳተፍን ያሳያል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ ለምትሰጡኝ መልካም አስተያየት እጅግ በጣም እያመሰገንኳችሁ፣ like like እያደረጋችሁም ከኔ ጋር አብራችሁ ስለቆያችሁ እጅግ በጣም እያመሰገንኳችሁ፣ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ እላለሁ። አሰላሙ አለይኩም።